ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደበች። በዓለም ዙሪያ ካሉ ሀገራት የሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመለከተ። በአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በመገምገም ሪፖርት ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት በዝርዝር ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካን ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። በግምገማ በተካተቱበት ሀገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም መዘርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ውስጥ ተካታለች። በዓለም ሀገራት የሰላም ሁኔታ የሚያሳየው መዘርዝር ያዘጋጀው የኢኮኖሚና የሰላም ተቋማት IAP በአይስላንድ በዓለም የሰላም የሰፈነባት ሀገራት በዓለም ቀዳሚ አድርጓታል። በዓለም የሰላም መዘርዝር የዓለም ሀገራት ሰላም 23 አመላካቾች ተጠቅመው የሀገራትን የጸጥታና የመረጋጋት ሁኔታ ያመዝናል። ይህ የሀገሪቱ የሰላም ሁኔታ ደረጃ የሚያወጣው ሀገሪቱን ካለባቸው ማህበረሰብ ደህንነት፣ ካለባቸው የሀገሪቱ ውስጥ እና የውጭ ግጭት፣ የሚያካሂዱበት ወታደራዊ ግንባታ አንጻር ነው። በ2025 በዓለም የሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2020 መገባደጃ ላይ የተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪቱ ውስጥ ያለው ሰላም ማሽቆልቆሉንም ሪፖርተር አስታውቋል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች የተከሰቱት አለመረጋጋት ጋር ተዳምሮ ለጅምላ መፈናቀል፣ ሰብአዊ ቀውሶች እና መጠነ ሰፊ የጸጥታ ችግር አስከትሏል። ይህ የሀገሪቱ መረጋጋት እና የሰላም በእጅጉ ጎድቷል። ከትጥቅ ግጭቶች ባሻገር በኢትዮጵያ የፖለቲካ አለመረጋጋት የሰላም ደረጃን ዝቅተኛ መሆኑን አስተዋጽኦ ያደረገው ወሳኝ ጉዳት መሆኑንም በሪፖርቱ ላይ ግጭቱን በመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶችን ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመልክቷል። በኢትዮጵያ መንግስት በሰላማዊ ድርድር ላይ መጠነኛ ማሻሻያ ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢው ያሉ ግጭቶች መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ በሀገሪቱ ለከፍተኛ ግጭት ስጋት እንድትጋለጥ እያደረጋት ነው ሲሉም አስፍረዋል። ኤርትራም በተመሳሳይ በሀገሪቱ ባለፉት 3 አስርት ዓመታት በበላይነት የመራውን አምባገነናዊ አስተዳደርና በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች በተነሳ በዓለም የሰላም DPI ሰላም ደካማ አፈጻጸም አሳይታለች። በሀገሪቱ በዓለም ላይ ካሉት እጅጉን አፋኝ ሀገራት አንዷ ሆና መቀጠሏንም የጠቀሰው ሪፖርተሩ የፖለቲካዊ ነጻነት ውስን፣ የግዳጅ ወታደራዊ አገልግሎትና በዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታይ አስፍሯል። እነዚህን በውስጥ ፖሊሲዎች ለዲሞክራሲያዊ ማሻሻያ ውስጥ ለሕዝብ የላቀ ነጻነት የሚያደርገው ማንኛውንም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አንጻር አድርጓል። ኤርትራ ከኢትዮጵያ መንግስት ጎን በመሰለፍ በሰሜን ኢትዮጵያ ጦርነት ውስጥ ገብታ የነበረ ሲሆን ይህንንም በዓለም አቀፍ ደረጃ የሰላም መመዘኛ ዝቅተኛ ነጥብ እንድታስወግድ አድርጓል። በ2018 በኢትዮጵያና በኤርትራ መካከል የተደረገውን የሰላም ስምምነት በድንበር ውዝግቦች በመደበኛነት ቢፈታም የሁለቱ ሀገራት ውስጥ ግን የሰሜን ኢትዮጵያ ደም አፋሳሹ ጦርነት ካስቆመ ከፕሪቶሪያው ስምምነት በኋላ እየተባባሰ ይገኛል። የኤርትራ ከዓለም መነጠል ያላትን ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር ተዳምሮ በሀገሪቱ የሀገር ውስጥም ሆነ በቀጠናዋ ሰላም እና ደህንነት ላይ ለውጥ እንድታሳይ ማድረጉንም በሪፖርቱ ላይ ጠቅሷል።